ذكر إن كثرة ذكر الله عز وجل أمان من النفاق። አላህን ስብሓን ወተዓላ በጣም ዚክር ማድረግ ከንፍቅና ሙናፊቅ ከመሆን ያጠራናል። فالذكر يقوي البدن፣ አካልን ያጠነክራል። ዚክር አካልህን ያጠነክረዋል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. ومن ثمرات الذكر፣ እንግዲህ ዚክር ብዙ ነው ተመሩ ፍሬው። እብኑል ቀይም ዋቢል ሰይብ የሚባል ኪታባቸው ላይ 100 ነው የቆጠሩት። 100 አንድ ሰው ዚክር በማድረጉ ብቻ የሚጠቀማቸው እስካሁን ሶስቱን አይተናል። የሚጠቀማቸው ወደ 100 ቆጥረዋል እብኑል ቀይም። ሁሉም መጥቀስ አንችልም፣ የተወሰነው እናያለን። ذكر إن كثرة ذكر الله عز وجل أمان من النفاق። አላህን ስብሓን ወተዓላ በጣም ዚክር ማድረግ ከንፍቅና ሙናፊቅ ከመሆን ያጠራናል። فإن المنافقين قليل الذكر፣ ሙናፊቆች አላህን የሚያስታውሱት በጥቂቱ ነው። يقول الله عز وجل في المنافقين፣ الله سبحانه وتعالى ስለ ሙናፊቆች ሲናገር ምን ይላል? ولا يذكرون الله إلا قليلا፣ አላህን ትንሽ ጥቂት እንጂ አያስታውሱትም። አላህን ትንሽ የሚያስታውስ ሙናፊቅ ነው፣ የንፍቅና ባህሪ ያለበት ማለት ነው። وقال كعب፣ كعብ ምን ይላል? من أكثر ذكر الله عز وجل፣ አላህ ስብሓነሁ ወተዓላ በጣም ያስታወሰ ዚክር ያደረገ ሰው برئ من النفاق፣ ከንፍቅና ይጠራል። ሌላው የዚክር ጥቅም الذكر يقوي البدن፣ አካልን ያጠነክራል። ዚክር አካልህን ያጠነክረዋል። መንፈሳዊ ብቻ ጥቅም አይደለም ያለው፣ አካላዊም ጥቅም ዚክር ይሰጥሃል። ዚክር የምታደርግ ከሆነ አካልህ ይበረታል፣ ጠንካራ ነው የምትሆነው። አንዴ ፋጢማ ረዲየላሁ ዐንሃ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና የቤት ስራ በጣም ስለበዛባት የሚያግዛት ኻዲም ፈልጋ ነበር። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና አንተ የአላህ መልእክተኛ ሆይ ስራ በዛብኝ፣ መጥረጉ መስራቱ፣ እባክህ የሚያግዘኝ ሰራተኛ ስጠኝ አለቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤት መጡና ለእሷና ለዓልይ ረዲየላሁ ዐንሁ ምን አሏቸው? ከዚህ የተሻለ አላስተምራችሁም እንዲህ አሉ። ከመተኛታችሁ በፊት አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ቱሰቢሕ አላህ፣ አላህን ተስቢሕ ታደርጋላችሁ 33 ጊዜ፣ አልሐምዱሊላህ 33 ጊዜ ትላላችሁ፣ 34 ጊዜ ደግሞ አላሁ አክበር ትላላችሁ። በድምሩ 100 ጊዜ። ፍራሻችሁ ላይ ከመተኛችሁ በፊት ይህን 100 ጊዜ ትላላችሁ። ኢነሁ ኸይሩ ለኩማ ሚን ኻዲም፣ ይህ ከሚያግዛችሁ ሰራተኛ የተሻለ ነው። ሱብሃንአላህ። ስለዚህ ወንድሜ መርካቶ ውስጥ ስራ በዝቶ በምትል ወንድሜ ዚክር ማብዛት አለብህ። ከመተኛት በፊት እቺ ዚክር ለመተኛት ቀን በዛ ፀሐይ በርትተህ ትውላለህ። ሹፌሩነ በረሃ የምታቆራርጥ ወንድሜ፣ ቤት ውስጥ ስራ የሚበዛብሽ እናቶቼ እህቶቼ ይህን ዚክር ማለት አለብን። ቢሮ ውስጥ የስራ ጫና የሚበዛብህ ወንድሜ ይህን ዚክር ማለት አለብህ። 33 ጊዜ ሶስቱንም ብለህ 34ኛውን አላሁ አክበር ትላለህ። ቁዋ ታገኛለህ፣ ኃይል አካልህ ይበረታል። ይህ من ثمرات الذكر። ሌላው የዚክር ጥቅም الذكر هو غذاء القلب وقوته፣ የቀልብ ምግቡ ነው ዚክር። ልብህ ዚክር ካላገኘ ይሞትብሃል። يقول ابن القيم ዋቢል الصይብ የሚባል ኪታባቸው ላይ ምን ይላሉ? دخلت مرة على أستاذ ابن تيمية፣ አንዴ ወደ ኡስታዜ ወደ አስተማሪ እብኑ ተይሚያ ሸይኽ الإስላም እብኑ ተይሚያ ዘንድ ገባው ይላሉ رحمه الله። ምን አለኝ? فقال لي ብሎ አለኝ الذكر للقلب كالماء للسمك፣ ዚክር ለሙእሚን ቀልብ ወይም ለቀልብ ለልብ ውሃ ለአሳ የሚያስፈልገውን ያህል ያስፈልገዋል። አሳ ውሃ ያጣ እንደው ምን እንደሚሆን ሁላችሁ ታውቃላችሁ። ይሞታል አይደለም እንደ አሳ። ቀልብም ዚክርን ካጣ ይሞታል፣ ምግቡ ነው። يقول ابن القيم፣ እብኑል ቀይም አያይዘው ምን ይላሉ? دخلت عليه مرة بعد صلاة الفجر فوجدته يذكر الله። አንዴ ወደ ሼኼ እብኑ ተይሚያ ከሱብሒ ሰላት በኋላ የሱብሒ ሰላት ከተሰገደ በኋላ ገባው። فوجدته يذكر الله፣ አላህን እያስታወሰ ዚክር እያደረገ አገኘዋቸው። فتركته وعدت بعد ساعات فوجدته يذكر الله። ከተወሰነ ሰዓት በኋላ ስመለስ አሁንም ዚክር እያደረጉ ነው እብኑ ተይሚያ። ففعلت ذلك عدة مرات፣ በተደጋጋሚ ይህን አደረግኩ።
وظل يذكر الله حتى انتصف النهار። ኢብኑል ቀይም ምን ይላሉ? ስመለስ አሁንም ዚክር እያደረገ ነው። حتى انتصف النهار፣ የቀኑ ግማሽ እስኪሆን ድረስ እብኑ ተይሚያ ዚክር እያደረጉ ነው። ሸይኹል እስላም እብኑ ተይሚያ። فنظرت إليه متعجبا፣ ተገረምኩና እብኑ ተይሚያን አተኩሬ ያየሁት እንዴት ከሱብሒ ጀምሮ ለዙሁር ምንም እስከማይቀረው ድረስ ዚክር ያደርጋሉ። فنظر إلي፣ እብኑ ተይሚያ ትክ ብሎ አየኝና فقال ብሎ አለ፣ هذه غدوتي፣ ይህ ምግቤ ነው አለኝ። ولو لم أتغدى سقطت قوتي፣ ምግቤን ያልበላው እንደሆን ኃይሌ ይወድቃል፣ ኃይል አይኖረኝም። እብኑ ተይሚያ በዘመናቸው ትልቅ እስላማዊ ዳዕዋ ነውጥ ያደረጉ ሰው ነበሩ። በቀን ውስጥ የሚገጥማቸው ብዙ የዳዕዋ ውጣ ውረድ አለ። ለዛ ምግቤ ነው አሉ እብኑ ተይሚያ። ይህን ካልወሰድኩት ኃይሌ ይሽመደመዳል፣ ይወድቃል። ስለዚህ ወንድሜ መንገድ ላይ አይንህን መስበር ያቃተ ወንድሜ ዚክር አድርግ፣ ኃይል ይኖራል፣ ልብህ ኃይል ይኖራል። አብዛኞቻችን ቂርአት እንጀምራለን፣ መጨረስ አንችልም። ለምን? ልባችን ምግብ ያንሰዋል፣ ያስጠላሃል። ቂርአት መቅራት ታቋርጠዋለህ። መንገድ ላይ አይንህን መስበር እንድችል፣ በዳዕዋ ላይ ቋሚነት፣ በጀመርከው ቂርአት ላይ በዘላቂነት እንድትቀጥል ልብህ ምግብ ማግኘት አለበት። አሊያ ኃይል አይኖርህም። ቀልብህ መመገብ መቻል አለበት። እንግዲህ እብኑ ተይሚያ ማለት የሰለፊይን ዳዕዋ movement አንቀሳቀሱ፣ የጀደዱት፣ ያስተካከሉት የሚባሉት እብኑ ተይሚያ ናቸው። የሰለፊይን እንቅስቃሴ ህይወት የዘሩበት ሸኽ ማለት ሸይኹል እስላም እብኑ ተይሚያ እኒህ ናቸው። በቀን ውስጥ ቀኑ ከሱብሒ ጀምሮ ቀኑ ግማሽ እስኪሆን ድረስ አላህን ዚክር ያደርጉ ነበር። ولكن وللأسف الشديد الذين ننتسب إلى مدرسته ولا نذكرون الله إلا قليلا። አላህን ስብሓን ወተዓላ አሁን ሰለፊ ነን የምንል ሰዎች አላህን እንዲሁ ትንሽ እንጂ አናስታውሰው። ሸይኹል እስላም እብኑ ተይሚያ እንዲህ ነበሩ። እና ዚክር ምንድነው? غذاء القلب وقوته፣ የልብ ምግብ ነው። ሌላው የዚክር ጥቅም الذكر يلهم العبد الشهادة عند الموت። ሌላው የዚክር ጥቅም ምንድነው? ባሪያን አንድን ሰው ሊሞት ሲል ሸሃዳን ያስታውሰዋል። ወላሂ የሞት አፋፍ ላይ ስንሆን በሞት ጭንቀት ውስጥ ሆነን ሸሃዳን ማስታወስ ከባድ ነው። በሞት መጨመቅ ስር ሆነህ አላህን ማስታወስ ያኔ ከባድ ነው። ወላሂ ዚክር የሚያበዙ ሰዎች ያኔ ሸሃዳን እንዲያስታውሱ አላህ ያደርጋቸዋል። يقول العلماء፣ ዑለማ ምን ይላሉ? الناس يموتون على ما عاشوا عليه፣ የሰው ልጆች የሚሞቱት በኖሩበት ሁኔታ ላይ ነው። ዛኪር ከነበርክ ዚክር እያረክ ነው የምትሞተው። ዘፋኝ ከነበርክ እየዘፈንክ ነው የምትሞተው። ويبعثون على ما ماتوا عليه፣ የሰው ልጆች ደግሞ የሚቀሰቀሱት የውመል ቂያማ በሞቱበት ሁኔታ ነው። አንተ ሐጅ ላይ አላህ ወፍቆ ተልቢያ እያደረክ لبيك اللهم لبيك እያልክ ከሞትክ እዛው ተረግጠህ የውመል ቂያማ لبيك اللهم لبيك እያልክ ነው የምትነሳው። እንዳማማት ነው። አንተ እዱንያ ላይ ሸሂድ ሆነህ በአላህ መንገድ ጂሃድ ወጥተህ ስትታገል ደምህ ፈሶ ሙተህ ከሆነ የውመል ቂያማ ደምህ እንደ ሚስክ እየሸተተ ይነሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጆች የሚሞቱት የዱንያቸው ፍጻሜ ሲኖሩበት እንደነበረ ነው። የሚቀሰቀሱበት በሞቱበት ሁኔታ ነው። አዘመኑል ቃዲም የሚል አንድ ሪሳላ ላይ፣ መጪው ዘመን የሚል አንድ ደብዳቤ ላይ አንድ ትራፊክ የመኪና ፍጥነትን የሚቆጣጠር አንድ አረብ ሀገሮች ውስጥ የሚቆጣጠር አንድ ትራፊክ ይህን ታሪክ ዘገበው፣ ለእናንተ አካፍላችኋለሁ። يقول አንዴ ያኔ የተለመደውን ስራዬን ቁሜ እየሰራው እያለ فكان شخص يسير سيرا عاديا፣ አንድ መኪና እንዲሁ ረጋ ብሎ የሚሄድ መኪና ነበረ። فتعطلت سيارته في الطريق፣ ይህ ሰውዬ መኪናው ተበላሸበትና ወርዶ ለማስተካከል እንደወረደ فآتت سيارة جاءت سيارة مسرعة وارتطمته من الخلف፣ ከኋላ መጣችና አንዲት መኪና ወጣችበት፣ ወደቀ፣ ተገጨ። ይህ ሰው سقط مصابا إصابات بالغة፣ ከባድ የሆነ አወዳደቅን ወደቀ ይህ ሰው። فحملناه معنا في السيارة፣ እኛም ሩጠን አነሳነውና መኪና ላይ ሰቀልነው ይሄን ልጅ። شاب متدين يبدو ذلك من مظهره፣ ልጁን ስናየው ገና ለጋ ወጣት ነው። የአላህ ባሪያ መሆኑ ፊቱ ላይ ያስታውቃል። ጺሙ ሙተደይን ነው፣ ፊቱ ያበራል፣ የኢማን ኑር ይታይበት ነበር። عندما حملناه وسمعناه يهمهم፣ ልክ አንስተን አምቡላንስ መኪና ላይ ስንጭነው ይህን ወጣት አብረነው ስንሳፈር የሆነ ቃል يهمهم ይናገር ነበረ። فلم نميز ما يقول የሚለውን ግን መረዳት አልቻልንም ነበረ። ولكن عندما وضعناه في السيارة وسرنا سمعنا صوتا مميزا። ነገር ግን መኪና ውስጥ አድርገነው ከጎን እኔና ጓደኛዬ ትራፊክ አብረን ከጎኑ ነን መሄድ ስንጀምር ለየት ያለ የሚያምር ድምፅ መስማት ጀመርን። إنه يقرأ القرآن። الله أكبر። ቁርአን እየቀራ ነበር ይህ ወጣት بصوت ندي፣ በሚያምር ድምፅ ቁርአን እየቀራ ነበር። ሱብሓነላህ፣ በጣም ይገርማል። لا تقول هذا مصاب፣ እንዲሁ የተመታ እንደዛ አይመስልህም። والدم غطى ثيابه፣ ደም ልብሱን እንዳለ አካላቱን አልብሶታል። وتكسرت عظامه፣ አጥንቱ ደቆ ተሰባብሯል። بل هو على ما يبدو على مشاركة الموت፣ ልክ ወጣቱ ሲያዩ በል ሞት አፋፍ ላይ ያለ ነው ይመስልህ። ولكن استمر يقرأ بصوت جميل يرتل القرآن፣ ቁርአንን በሚያምር ድምፅ መቅራት ጀመረ። ሞት አፋፍ ላይ ያለ ወጣት በጣም ተገርመን ማየት ጀመርነ። فجأة ትንሽ እንደቆየ سكت፣ ጸጥ አለ። التفت إلى الخلف፣ ወደ ኋላ ዞር ብዬ ስመለከተው فإذا هو رافع أصبع السبابة يتشهد፣ እጁን እንድች አድርጎ አንስቶ ሸሃዳ እያለ ነበር። أشهد أن لا إله إلا الله وأشهد أن محمدا رسول الله። يا الله، أي رفعة هذا يا أخي! سبحان الله። ከዛም ጸጥ አለብን የወጣት ይላል። لمست يده وقلبه وأنفاسه لا شيء። እጁን ሄጄ ነካሁት፣ ደረቱን ዳሰስኩት፣ ምንም የሚንቀሳቀስ ነገር የለም። قد فارق الحياة፣ ዱንያን ለቆ ወጥቶ ነበር ይህ ወጣት። ሱብሓነላህ። نظرت إليه طويلا፣ ብዙ አተኩሬ ይህን ወጣት ተገርሜ የተመለከትኩት። سقطت دمعة من عيني፣ ከዓይኔ እንባ መርገፍ ጀመረ። انطلق زميلي في البكاء፣ ጓደኛዬ እንባው መቆም አልቻለም፣ ለቀቀው፣ ማልቀስ ጀመረ። እንዲህ ብሎ ቁርአን እየቀራ ሲሞት። وصلنا إلى المستشفى፣ ሆስፒታልም እንደደረስነ أخبرنا كل من قابلنا عن قصة الشاب፣ ስለዚህ ወጣት ሁኔታ ያገኘነውን ሰው ሁላ ነገርናቸው። الكثير تأثروا፣ አብዛኞቹ ልባቸው በጣም ተነካ። زرفت دموعهم፣ እንባቸው መውረድ ጀመረ። أحدهم بعدما سمع قصته ذهب وقبل جبينه፣ አንደኛው ታሪኩን እንደሰማ በጣም ተገረመና ይህን የአላህ ባሪያ ሄጄ ግንባሩን ነው የምስመው ብሎ ሳመው። الجميع أصروا على الجلوس حتى يصلى عليه፣ አብዛኛዎቹ ሰዎች በቃ ሳንሰግድበት እዚህ ከአላህ ባሪያ ላይ አነድም አሉኝ ይላል። اتصل أحد الموظفين بمنزل المستشفى፣ ከዛም ከሆስፒታሉ ሰራተኞች ውስጥ አንዱ ወደ ቤተሰብ ደወለና ወንድሙ መጣ። كان المتحدث أخاه፣ የሚናገረው ወንድሙ ነው ይህን ታሪክ። قال أنه يذهب كل اثنين لزيارة جدته الواحدة في القرية። ይህ ወጣት ሁሌ ሰኞ ሰኞ አንዲት ገጠር አካባቢ አያቷ አለች፣ እሷን ሊዘይራት ይመላለስ ነበረ። كان يتفقد الأرامل والأيتام والمساكين፣ እዛች ሀገር ውስጥ ያሉ ምስኪኖችን፣ የቲሞችን፣ ባል የሞተባቸውን ሴቶችን እየሄደ ይረዳቸው ነበር። كانت تلك القرية تعرفه፣ ያቺ ከተማ ታውቀው ነበር ይህን ወጣት። وهو يحضر لهم الكتب والأشرطة፣ ለዛች ሀገር ሰዎች ሁሌ ሰኞ ሰኞ ካሴቶችን መጽሐፎችን እየወሰደ እሱ ነበር የሚሰጣቸው። وكان يذهب وسيارته مملوءة بالأرز والسكر፣ ሁሌም ወደዛች ሀገር ሲሄድ መኪናውን ሩዝ፣ ስኳር ምናምን ሞልቶ ነበር የሚሄደው። لتوزيعها على المحتاجين፣ ለችግረኞች እዛ ሊበትንላቸው። حتى حلوى الأطفال كان لا ينسى፣ ከረሜላ እንኳ ለዛች ሀገር ህፃናቶች አይረሳም ነበረ። ሁሌም ታዲያ ሰዎቹ አንተ የዚህን ያህል ጉዞ ትመላለሳለህ እንዴ ብለው ለሚተቹ ሰዎች፣ ሐሳብ ለሚሰጡት ሰዎች ይመልሳቸው ነበር፣ ይመልስላቸው ነበር። ምን እያለ ይመልሳል? إني أستفيد على طول الطريق بحفظ القرآن ومراجعته፣ እኔ እኮ ወደዚች ሀገር በመመላለሴ በረዥሙ ጉዞ ውስጥ ቁርአንን ለማሐፈዝና ቁርአንን ሙራጃዓ ለማስታወስ እጠቀምበታለሁ። وسماع أشرطة نافعة፣ የሚጠቅም ሸሪጦች ሙሐደራ ሰማበታለሁ። እንደኛ ሙዚቃ ከፍቶ አይደለም ነበር የሚሄደው።
وإني لأحتسب عند الله كل خطوة أخطوها፣ ይሄን ሁሌ ጎማ የሚሽከረከረው መሽከርከር ከአላህ ዘንድ አጅር አገኝበታለሁ ብዬ አምናለሁ ይለን ነበር እያለ ወንድምየው ነገረናል። ትራፊኩ ምን ይላል? يقول ትራፊኩ ምን ይላል? كنت أعيش مرحلة متلاطمة الأمواج፣ ሀያቴ ልክ በማዕበል እንደምትናጥ መርከብ እዛዛ የዋተትኩ ነበርኩ ይላል። تتقاذفني الحيرة في كل اتجاه፣ መዋለል ከሁሉ አቅጣጫ ወሮኝ ነበረ። وكنت بعيدا عن الله፣ ከአላህ ስብሓነ ወተዓላ የራቅኩ ነበርኩ። فلما صلينا على الشاب ودفناه፣ ወጣቱንም ቀብር ላይ ከተነው በሰገርንበት ጊዜ واستقبل أول أيام الآخرة፣ እሱ የአኸራን የመጀመሪያን ቀን ሲገናኝ استقبلت أول أيام الدنيا፣ እኔ ዱንያን የመጀመሪያን ቀን ተገናኘው። تبت إلى الله፣ ወደ አላህ ስብሓነ ወተዓላ ተመለስኩ። عسى أن يعفو عما سلف፣ አላህ ስብሓነ ወተዓላ ያሳለፍኩትን ይምረኝ ዘንድ፣ وأن يختم لي بخير፣ ይህን ወጣት አሟሟቱ እንዳሳመረው በኸይር ይወስደኝ ዘንድ አላህን ስብሓነ ወተዓላ እየተማጸንኩ ቶብቼ ተጸጽቼ የዱንያን የመጀመሪያን ቀን ጀመርኩ ይላል። برسالة لطيفة بعنوان الزمن القادم፣ መጪው ዘመን በሚል ርዕስ ላይ ይህ ትራፊክ ነው ታሪኩን የዘገበው። እህቶች፣ እናቶቼ፣ አባቶቼ፣ ወላሂ የመጨረሻን ሻሃዳ ማግኘት ከባድ ነው። አሁን መላሳችን ዚክር ያለመደ ከሆነ፣ ከቁርአን ጋር ያልኖርነ ከሆነ ያኔ አይመጣልንም። ወላሂ يقول الله تبارك وتعالى፣ አላህ ስብሓነ ወተዓላ ቁርአን ላይ ምንድን ነው የሚለው? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله፣ አላህ ስብሓነ ወተዓላ ያጸናቸዋል። الذين آمنوا፣ እነዛን ያመኑትን ሰዎች፣ بالقول الثابت፣ በትክክለኛው ቃል ያጸናቸዋል። في الحياة الدنيا፣ እዝች ዱንያ ላይ፣ وفي الآخرة፣ አኺራም ላይ። قيل ምን ተብሏል ሲፈሰር? أي عند الموت وعند الحساب፣ ሰውየው ሲሞትና የውመል ቂያማ ላይ ሒሳብ ሲቀርብ አላህ ስብሓነ ወተዓላ በእውነተኛው ቃል አጸናቸዋለሁ። እነዛን ያመኑትን ዛኪሮችን ዓቢዶችን ሸሃዳ እንዲሉ እኔ ጽናት ሰጣቸዋል አለ አላህ ስብሓነ ወተዓላ። ስለዚህ እናቶች፣ እህቶች፣ ወንድሞች ዚክር ጋር መኖር መቻል አለብን። ሁሌ ምላሳችን ከዚክር መራቅ መቦዘን የለበትም ኢንሻአላህ።